አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? አንድ የክርስትና እምነት ተከታይ ወገናችን እዚህ ጥያቄ ይጠይቃል። ምን ይላል? በክርስቲያን ኢየሱስ ፈራጅና በመጨረሻ ቀን እንደሚመጣ ይታመናል ይላል። ያዝ። በእስልምና ኢየሱስ ወደ እስራኤል ልጆች ከተላኩ ነቢያቶች መካከል አንድ ነቢይ ነበር። አምላክ አላህ ስብሓነሁ ወተዓላ ይህን ሲገልጽ ምን አለ? ሱራ አልዕምራን ላይ ወረሱለን ኢላ በኒ እስራኤል ይላል። ኢየሱስ ማለት ወደ እስራኤል ልጆች ከላኳቸው ነቢያቶች መካከል አንዱ ነበር እያለ ገልጿል። እንዲሁም ኢየሱስ ስለ ራሱ ሲናገር ምን አለ? ወጀዐለኒ ነቢያ ይላል። በግልጽ ቃል አምላክ የአላህ ነቢይ አድርጎኛል ይላል። ሌላ ቦታ ላይ ኢየሱስ ስለ ራሱ ሲናገር ምን አለ? ያ በኒ እስራኤል ኢኒ ረሱሉላህ ኢለይኩም፣ እናንተ የእስራኤል ልጆች ሆይ እኔ ወደ እናንተ የተላኩኝ የአላህ መልእክተኛና ነቢይ ነኝ እያለ ገልጾላቸዋል። አምላክ አላህ ስብሓነሁ ወተዓላ ሱራ ማኢዳ ላይ ስለ ኢየሱስ ሌላ ቦታ ሲናገር ምን ይላል? መልመሲሑ ብኑ መርየም ኢላ ረሱሉን ቀድ ኸለት ሚን ቀብሊህ ሩሱል ይላል። የማርያም ልጅ ኢየሱስ ልክ ከእርሱ በፊት እንዳለፉት ነቢያቶች አንድ ነቢይ እንጂ ሌላ ነገር አይደለም እያለ ገልጿል። ሁለተኛ ላይ ምንድን ነበር ያልከው? ፈራጅ እንደሆነ ታምናላችሁ ክርስቲያኖች። ፍርድ የአምላክ እንጂ የነቢያቶች አይደለም። ኢየሱስ ነቢይ እስከሆነ ድረስ ፍርድ የእርሱ ሳይሆን የአምላክ የአላህ ስብሐነሁ ወተዓላ ብቻ ነው። አምላክ አላህ ስብሐነሁ ወተዓላ ይህን ሲገልጽ ምን አለ? إن الحكم إلا لله፣ ፍርድ ለእኔ ለአላህ ብቻ እንጂ ለሌላ ለማንም አይደለም ይላል። የነቢያቶች ስራ ምንድን ነበር? የነ ኢየሱስና የሁሉም ነቢያቶች ስራ ከአምላክ ዘንድ የሚመጣላቸውን ቃል በታማኝነት ለህዝቦቻቸው ማድረስና ማስተማር ብቻ ነበር። ይህን ሲገልጽ አምላካችን አላህ ስብሐነሁ ወተዓላ ምን ይላል? وما على الرسول إلا البلاغ المبين ይላል። በመልእክተኞቼ ወይንም በነቢያቶቼ ላይ ያለባቸው ግዴታ ግልጽ አድርገው ማድረስ እንጂ ሌላ አይደለም ይላል። ሌላ ቦታ ላይ ምን ይላል? إن عليك إلا البلاغ፣ በአንተ ላይ ያለብህ ግዴታ ማድረስ እንጂ ሌላ አይደለም ይላቸዋል። ሌላ ቦታ ላይ ምን ይላል? يا أيها الرسول بلغ ما أنزل إليك من ربك፣ አንተ መልእክተኛ ወይንም ነቢይ ሆይ ከአምላክህ ዘንድ የተወረደልህን ቃል አድርስ እየተባሉ ታዘዋል። ይህ ነበር ስራቸው። ይህንንም በታማኝነት ለህዝቦቻቸው አድርሰዋል። ኢየሱስ ለእስራኤል ልጆች ካደረሰው ቃል መካከል ከአምላኩ ዘንድ በተላከ ጊዜ ነቢይ ተደርጎ ይህ ነው። وإن الله ربي وربكم فاعبدوه هذا صراط مستقيم። ኢየሱስም እንዲህ አለ፣ እናንተ የእስራኤል ልጆች ሆይ የእኔም የእናንተም አምላክ አንድ አላህ ነውና እርሱን በብቸኝነት ተገዙት፣ ይህ ነው ቀጥተኛው መንገድ እያለ ይህን ቃል አስተላልፎላቸዋል ከአምላኩ ዘንድ እየተላከለትን። ሌላው ነገር በመጨረሻ ቀን ይወርዳል ወደ ምድር ያልከው፣ አዎ ይህ የሙስሊሞችም እምነት ነው። ነገር ግን የሚወርደው እዚህ ምድር ላይ የተሰጠችው የእድሜ ገደብ አለች። ያችን የጊዜ ገደቡን ሊጨርስና በስተመጨረሻም ሊሞት ዘንድ ነው። እንደ ማንኛውም ሰው ይሞታል። ምድር ላይ በሚወርድ ጊዜ ሰዎችን ወደ እስልምና ጥሪ ያደርግላቸዋል። እርሱ አምላክ እንዳልሆነና የአምላክ ልጅም እንዳልሆነ ይገልጽላቸዋል። አምላክ አንድ አላህ ብቻ እንደሆነ ያስተምራቸዋል። አንድ ሃይማኖት እስልምናን ብቻ ያሰፍናል ምድር ላይ። ይህን አምላክ አላህ ስብሐነሁ ወተዓላ በርካታ ቦታ ላይ ገልጿል። ቀጣይ ቪዲዮ ቀጣዩን ስሰራለህ መጀመሪያ ይህን አሁን ያነሳሁትን ጉዳይ ማስረጃ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም። ቀጣይ ስለምን እያወራን ነበር? ታላቁ የአላህ ነቢይ ዒሳ ወይንም ኢየሱስ የአላህ ሰላም በእርሱ ላይ ይስፈንና የዓለም ፍጻሜ ከመድረሱ በፊት ወደ ምድር እንደሚወርድ እያወራን ነበር። ለዚህ አምላካችን አላህ ስብሐነሁ ወተዓላ በርካታ ቦታ ላይ ማስረጃዎችን አውርዶልናል። ምን ይላል? ወኢነሁ ለዕልሙ ሊሳዓቲ ፈላ ተምተሩነ ቢሃ ይላል። የኢየሱስ ወደ ምድር መውረድ የዓለም ፍጻሜ ምልክት ነው፣ በዚህ እንዳትጠራጠሩ ይለናል። ወደ ምድር እንደሚያወርደው እንዲሁም የእርሱ መውረድ የዓለም ፍጻሜ መቃረብ ምልክት እንደሆነ አስተምሯል አላህ ስብሐነሁ ወተዓላ። ሌላ ቦታ ላይ ሲገልጽ ምን አለ? ኢየሱስ ወደ ምድር በሚወርድ ጊዜ ስለሚሰራቸው ስራዎች አጠቃላይ የምድር ሰዎች እንዳለ በእርሱ ዘመን እንደሚያምኑ እንደሚሰልሙ ሲገልጽ ምን አለ? وإن من أهل الكتاب إلا ليؤمنن به قبل موته ويوم القيامة يكون عليهم شهيدا ይላል። የዛኔ ወደ ምድር በሚወርድ ጊዜ ኢየሱስ ምድር ላይ የሚገኝ አንድም አይሁዲ ወይንም ክርስቲያን አይኖርም፣ ኢየሱስ ከመሞቱ በፊት የሚያምኑ ቢሆን እንጂ ይላል። ግልጽ ነው አይደለም? ኢየሱስ እንደሚሞትም በዚሁ እያገለጸ ነው አምላክ አላህ ስብሐነሁ ወተዓላ። እርሱ ከመሞቱ በፊት ያምናሉ አለ። ኢየሱስ ወደ ምድር ወርዶ የምድር ቆይታ ጊዜውን ቆይቶ እንደ ማንኛውም ሰው ይሞታል። ግልጽ ነው አይደል? የምድር ሰዎች ግን በእርሱ ዘመን እንዳለ አማኞች እንደሚሆኑ አምላክ አላህ ስብሐነሁ ወተዓላ ገልጿል። ኢየሱስ ወደ ምድር ወርዶ እስልምናን ያስተምራል ለሰዎች። እርሱ አምላክ እንዳልሆነ ይገልጻል። የአምላክ ልጅ እንዳልሆነ ይገልጻል። እንዳልተሰቀለ፣ እንዳልተደበደበ ይገልጻል። ግልጽ ነው። አምላክ አንድ አላህ ብቻ እንደሆነ ይገልጻል፣ ያስተምራል ለሰዎች። እንዲሁም አንድ ሃይማኖት እስልምናን ብቻ ያሰፍናል በምድር ላይ። ይህን ሲገልጹ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ينزل عيسى ابن مريم في آخر الزمان فيحكم بالقرآن ويدعو الناس للإسلام ويكسر الصليب ويحج بيت الله الحرام አሉ። የማርያም ልጅ ኢየሱስ የዓለም ፍጻሜ ከመድረሱ በፊት ወደ ምድር ይወርዳል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። በሚወርድም ጊዜ ሰዎችን እስልምናን ያስተምራቸዋል አሉ። ወደ እስልምና ጥሪ ያደርጋል አሉ።
ልክ ለእስራኤል ልጆች ተልኮ ሲያስተምር እንደነበረው ማለት ነው። እስልምናን ነበር ሲያስተምራቸው የነበረው። ሐዋርያቶች ሙስሊሞች ነበሩ፣ በእርሱ አስተምህሮ ምክንያት ማለት ነው። ሲያስተምራቸውም የነበረው አንድ አምላካችሁ አላህ ብቻ ነው፣ እርሱም በብቸኝነት ተገዙ እያለ ነበር። ቀጣይ ቪዲዮ ላይ ለሁለተኛው ጥያቄ ስሰራልህ ይህንንም አነሳልሃለሁ። እሺ፣ ኢየሱስ ወደ ምድር ወርዶ አሉ ነቢያችን ሰለላሁ ዐለይሂ ወሰለም ሰዎችን ወደ እስልምና ጥሪ ያደርግላቸዋል፣ በቁርአንም ያስተዳድራቸዋል አሉ። ግልጽ ነው አይደለም? ይፈርዳል ያላችሁት ይህ ነው። መፍረድ ማስተዳደር ነው። በቁርአን ያስተዳድራቸዋል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። መፍረድ ግን የአምላክ የአላህ ሱብሓነሁ ወተዓላ ብቻ ነው። ማስተዳደርና ለሰዎች የማድረስ ስራ ብቻ ነው ነቢያቶች ስራዎቻቸው። ከዚያም ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? መስቀልንም ይሰብራል አሉ። ምክንያቱም እንዳልተሰቀለ ይነግራቸዋል፣ አምላክም እንዳልሆነ ይነግራቸዋል፣ የአምላክም ልጅ እንዳልሆነ ያስተምራል። ግልጽ ነው አይደለም? ከዚያም መስቀልን ይሰብራል። ከዚያም ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ወየሑጁ በይትላሂል ሐራም አሉ። ከዚያም ወደ ካዕባ በማቅናት ወደ መካ የሐጅ ስነ ስርዓትንም ይፈጽማል ብለው ተናገሩ ማለት ነው። ይህ ነው የኢየሱስ የምድር የቆይታ ጊዜ። ከዚያም ከጊዜ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም። ይህ የክርስትና እምነት ተከታይ ወገናችን ከላይ ያሉትን ጥያቄዎች መልሼለታለሁኝ። መለስ ብላችሁ ቪዲዮቹን ማየት ትችላላችሁ። ከታች ያለው አማርኛውን አልመለስኩለትም፣ ልመልስለት። ምን ይላል እዚህ ጥያቄው ላይ? በቁርአን ሱራ ማኢዳ ምዕራፍ 5 ቁጥር 116 ላይ ያለውን ተርጉምልኝ ይላል። ልብ ብለህ ስማ። አምላክ አላህ ስብሓነሁ ወተዓላ እዚህ የጠቀስከው ቃል ላይ ምን ይላል? وإذ قال الله يا عيسى ابن مريم أأنت قلت للناس اتخذوني وأمي إلهين من دون الله قال سبحانك ما يكون لي أن أقول ما ليس لي بحق إن كنت قلته فقد علمته تعلم ما في نفسي ولا أعلم ما في نفسك إنك أنت علام الغيوب ይላል። አምላክ አላህ ስብሓነሁ ወተዓላ የሰው ልጆችን ከቀብራቸው ካስነሳቸው በኋላ የትንሣኤ ቀን ወይንም የቂያማ ቀን ነቢያቶችን ይጠይቃቸዋል። ምን ብሎ ነው የሚጠይቃቸው? ለመሆኑ ለህዝቦቻችሁ አድርሱ ያልኳቸውን መልእክት አድርሳችኋል ወይንስ አላደረሳችሁም ይላቸዋል። እንዲሁም የተላኩላቸውን ህዝቦች እንዳለ ይጠይቃቸዋል። ምን ይላቸዋል? ነቢያቶችን በላኩላችሁ ጊዜ ምን አቀባበል አደረጋችሁ ለመልእክቴ፣ ለመልእክተኞቼ፣ ለነቢያቶቼ ብሎ ይጠይቃቸዋል። ይህን ሲገልጽ አምላክ አላህ ስብሓነሁ ወተዓላ ሱራ አልአዕራፍ ላይ ምን አለ? ፈለነስአለነ አለዚነ ኡርሲለ ኢለይህም ወለነስአለነ አልሙርሰሊን አለ። እነዚያን ነቢያት የላኩላቸውን ህዝቦች እጠይቃቸዋለሁኝ እያለ ተናግሯል። እንዲሁም ነቢያቶቼንም እጠይቃቸዋለሁኝ ብሏል። ቅድም በገለጽኩት መሰረት ይጠየቃሉ ማለት ነው። ነቢያትም ይጠየቃል፣ ያም ህዝብ ይጠየቃል። ነቢያት ምን አደረስክ ይባላል፣ ያም ህዝብ ምን ተቀበልክ ተብሎ የሚጠየቅበት ጊዜ አለ። ከሚጠየቁትም ነቢያቶች መካከል አንዱ ኢየሱስ ነውና በዚህ አሁን በጠቀስከው ቃሉ ላይ በምን ሁኔታ እንደሚጠየቅና ምን ብሎ እንደሚመልስም አስቀመጠ አምላክ አላህ ስብሓነሁ ወተዓላ። ግልጽ ነው አይደለም? የሚጠይቀው ምን ብሎ ነው? وإذ قال الله يا عيسى ابن مريم أأنت قلت للناس اتخذوني وأمي إلهين من دون الله። አምላክ አላህ ስብሓነሁ ወተዓላ ለኢየሱስ እንዲህ ይለዋል፣ አንተ ኢየሱስ ሆይ፣ ለመሆኑ አንተንና እናትህን ሰዎች አምላክ አድርገው እንዲይዟችሁ እንዲያመልኳችሁ ሰብከህ ነበርን ብሎ ይጠይቀዋል። የኢየሱስ መልስ ምን ይሆናል? قال سبحانك፣ አምላኬ ጥራት ይገባህ ይላል። ما يكون لي أن أقول ما ليس لي بحق ይላል ኢየሱስ። ለእኔ የማይገባኝን አምልኮን ልሞግት አይቻለኝም በፍጹም። እኔ ይህን አላልኩም፣ አምልኩኝ አላልኩም፣ ተገዙኝ አላልኩም፣ አምላክ አድርጋችሁ ያዙኝም አላልኩም በፍጹም ይላል። ግልጽ ነው አይደለም? ከዚያ ምን ይላል? تعلم ما في نفسي ولا أعلم ما في نفسك። አምላኬ አላህ ሆይ፣ በእኔ ነፍስ ውስጥ ያለውን ሁሉ አንተ ታውቃለህ፣ በአንተ ነፍስ ውስጥ ያለውን ግን ላውቅ አይቻለኝም ይላል። إنك أنت علام الغيوب፣ አንተ የሩቅንና ድብቅ ነገራቶችን ሁሉ አዋቂ ነህና ይላል። ከዚያ ኢየሱስ ለእስራኤል ልጆች ያስተላለፈውን መልእክት ይገልጻል። ምን ይላል? ما قلت لهم إلا ما أمرتني به أن اعبدوا الله ربي وربكم። አምላኬ አላህ ሆይ፣ አንተ ነቢይ አድርገህ ለእስራኤል ልጆች በላከኝ ጊዜ አድርስ ያልከኝን መልእክት እንጂ ሌላ ፈጽሞ አልነገርኳቸውም። ያም ያደረስኳቸው መልእክት ምንድን ነው ይላል። የኔንም የእናንተንም አምላክ የሆነውን አንድ አላህን በብቸኝነት ተገዙ ብቻ ብዬ ነው ያደረስኩት ብሎ ይናገራል። ይህ ነው ትርጉሙ። ሌላ ቦታ ላይ አምላካችን አላህ ምን ብሏል? ويوم القيامة يكون عليهم شهيدا ይላል። ኢየሱስ የቂያማ ቀን ሲያመልኩት የነበሩት ላይ ይመሰክርባቸው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? የረመዳን ቀዳ ያለብን ሸዋልን መጾም እንችላለን ወይንስ አንችልም ትላለች። ይህ ጉዳይ በዑለሞች መካከል ሁለት ሀሳብ መጥቶበታል። አንደኛ ችግር የለውም ይቻላል የሚል ነው። ሁለተኛ ቀዳ እያለባችሁ ፈጽሞ ሱና ጾምን መጾም አትችሉም የሚል አቋም ነው። ምክንያቱም ቀዳ ዋጅብ ጾም ነው። ሸዋል ስድስቶቹ ደግሞ ሱና ናቸው። ስለዚህ ከሱና ዋጅብ ይቀድማል። መጀመሪያ የረመዳን ያለባችሁን ቀዳ አውጥታችሁ ከዚያ በኋላ ነው ስድስቶቹን መጾም የምትችሉት። ሰፊ ጊዜ አላችሁ። ስድስቶቹን ቀን ከረመዳን በኋላ ባለው ወር ሸዋል ላይ እስከ መጨረሻው ወር ድረስ ጊዜ አላችሁ። ግልጽ ነው አይደለም? መጀመሪያ ቀዳውን አውጡና በረመዳን ያለባችሁን ከዚያ በኋላ ሱናዎችን ትጾማላችሁ። ከሱና ዋጅብ ይቀደማልና ማለት ነው። ሰላም አለይኩም ወረሕመቱላሂ ወበረካቱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እህታችን እዚህ ጥያቄ ትጠይቃለች። ምን ትላለች? አፍንጫ መበሳት እንዴት ይታያል ትላለች። ይቻላል፣ ችግር የለውም። أفتى بذلك الشيخ العلامة عبد العزيز بن عبد الله بن باز رحمه الله تعالى وغيره من أهل العلم። ይቻላል። አሰላሙ አለይኩም ወረሕመቱላህ። እህታችን እዚህ ጥያቄ ትጠይቃለች። ምን ትላለች? እኔና ባሌ ኒካ ካሰረን አንድ ዓመት ሆኖናል። ነገር ግን እናቴም አባቴም አያውቁም ትላለች። ይህ ኒካ ውድቅ ነው። አባትሽ እያለ ፈጽሞ በሌላ አካል ኒካ ማሳሰር አይቻልም። አባትሽ ካለ አባትሽ ማሰር አለበት። እንደገና ኒካው መታሰር አለበት። አምላካችን አላህ ስብሓነሁ ወተዓላ ይህን አስመልክቶ ሱረቱ ኒሳ ላይ እንዲህ ብሏል፣ ፈንኪሑሁነ ቢኢዝኒ አህሊሂነ ይላል። ሴቶችን በቤተሰቦቻቸው ፈቃድ አግቧቸው ይላል። የግዴታ አባትሽ ነው ወልይ ሆኖ ወኪል ሆኖ ሊድርሽ የሚችለው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይም ብለዋል፣ لا نكاح إلا بولي وشاهدين ብለዋል። በወልይና በሻሂዶች ካልሆነ በስተቀር ኒካ የለም ብለዋል። ሌላ ሐዲስ ላይ ምን ብለዋል? أيما امرأة نكحت بغير ولي وشاهدين فنكاحها باطل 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 ብለዋል። ያለ ወልይና ያለ ሻሂዶች ኒካ ያሰረች ሴት ያ ኒካኋ ጋብቻ ውድቅ ነው፣ ውድቅ ነው፣ ውድቅ ነው ብለዋል። ስለዚህ የግዴታ አባትሽ ጋር ተነጋግረሽ እንደገና ኒካው መታሰር አለበት። ግልጽ ነው አይደለም? አንቺና ባልሽ ኒካን የምትወስኑት ነገር አይደለም። የግዴታ በአባትሽ ነው መታሰር ያለበት እና ዳግም ይህን ነገር ማሰር አለባቸው ከአባትሽ ጋር ተነጋግረሽ። አሰላሙ አለይኩም ወረሕመቱላህ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? አቂቃ በረመዳን ማውጣት ይቻላል ወይ ትላለች። አዎ፣ በረመዳንም ሆነ ከረመዳን ውጭ አንድ ልጅ በተወለደ በሰባተኛ ቀኑ አቂቃ ይወጣለታል። ይህን አስመልክተው ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይም ብለዋል፣ ኩሉ መውሉድን ሙርተሀኑን ቢዓቂቀቲህ ዩዝበሑ ሊሳቢዒህ ወዩሕለቁ ወዩሰማ ብለዋል። ማንኛውም የሚወለድ ልጅ በዓቂቃው የተያዘ ነው አሉ። ይህም ማለት ልጅ ሲወለድ ዓቂቃ ሊወጣለት ይገባል ማለት ነው። ቀጥለው ምን አሉ? ዩዝበሑ ሊሳቢዒህ አሉ። በሰባተኛው ቀን ይታረድለታል አሉ። ወዩሕለቁ አሉ። በሰባተኛው ቀን ጸጉሩ ይላጭለታል አሉ። ይህ የወንድ ልጅ ነው የሚላጨው፣ የሴት ልጅ አይደለም። ቀጥለው ምን አሉ? ወዩሰማ፣ እንዲሁም በሰባተኛው ቀን ስም ይወጣለታል አሉ። እና ስለዚህ ዓቂቃ ማንኛውም ልጅ በተወለደ በሰባተኛ ቀኑ ሊወጣለት ይገባል፣ ያለው ሰው ማለት ነው። ከሌለው ደግሞ ሰውየው ችግር የለውም፣ ያለው ማውጣት አለበት። ሱና ሙአከድ ነው። በጣም ጠንካራ ከሚባሉ የሱና አይነቶች ነው። ዓቂቃ የተወጣለት ልጅ የውመል ቂያማ ከአላህ ስብሐነ ወተዓላ ዘንድ ለወላጆቹ ሸፋዓ ይሆናል፣ አማላጅ ይሆናል ተብሏል። እና አውጡላቸው። ግልጽ ነው። ዓቂቃ ማለት ለማታውቁት አንድ ልጅ በተወለደ በሰባተኛ ቀኑ የሚታረድለት የሆነ የእርድ አይነት ነው። ይህን አምላክ አላህ ስብሐነ ወተዓላ ደንግጎላቸዋል። ወላጆች ይህ ልጆቻችሁ ከሚገባቸው ሐቅ ነው። በወለዳችሁ ጊዜ በሰባተኛው ቀን ልታርዱላቸው ይገባል። ለወንድ ሁለት እንዲታረድ እና ለሴት ደግሞ አንድ እንዲታረድ አዘዋል ነቢያችን ሰለላሁ ዐለይሂ ወሰለም። ይህን አስመልክታ እናታችን አይሻ ስትናገር ምናለች? أمر رسول الله صلى الله عليه وسلم أن يعق عن الغلام شاتين وعن الجارية شاة አለች። ነቢዩ ሰለላሁ ዐለይሂ ወሰለም ለወንድ ሁለት እንዲታረድ አዘዋል፣ ለሴት ደግሞ አንድ እንዲታረድ አዘዋል ብላለች። ግልጽ ነው አይደለም? ሁለት ፍየል፣ እንደገና ደግሞ አንድ ፍየል፣ ለወንድ ሁለት ለሴት አንድ። በዚህ መሰረት እና ምንን አስመልክቶ ነው የሚታረደው ከተባለ ግልጽ እንደሚሆንላችሁ ተስፋ አድርጋለሁ። ከሐዲሱ ምንድን ነው? እርሱም አላህ ስብሐነሁ ወተዓላ ይህን ጸጋ ልጅን የሚያክል ነገር ስለሰጣችሁ እርሱን ለማመስገን ብላችሁ የምትሰውት የሆነ የመስዋዕት አይነት ነው እርዱ ማለት ነው። ግልጽ ነው። አምላክ አላህ ምስጋና ይገባ ብላችሁ ያንን አርዳችሁ ለድሃዎች በመሰደቅ ለድሃዎች በማብላት አምላካችሁን የምታመሰግኑበት የአምልኮ ስርዓት ነው አቂቃ። እና አድርጉላችሁ። የቻለ ሰው ሊያደርግ ይገባል። ያልቻለ ሰው ደግሞ ችግር የለውም፣ በቻለ ጊዜ ማድረግ ይችላል። ግልጽ ነው አይደለም? እስከ ዛሬ ያልተወጣልንስ ያልታረደልን ብላችሁ የምትጠይቁ ካላችሁ ባላችሁበት የእድሜ ደረጃ ማረድ ትችላላችሁ፣ ለራሳችሁም ሆነ እንዲሁም ለልጆች። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? ሶላት የማይሰግድ ሰው ኒካ ማሰር ይችላል ወይንስ አይችልም ይላል። አይችልም። ሶላት በሚሰግድ ሰው ነው ኒካ መታሰር ያለበት። ምክንያቱም ሶላት የማይሰግድ ሰው ሙስሊም አይደለም፣ ካፊር ነው። ካፊር ደግሞ ፈጽሞ ለሙእሚን ወልይ ሆኖ ኒካ ማሰር አይችልም። ሶላት በማይሰግድ ሰው የታሰረ ኒካ ያላችሁ ሰዎች እንደገና ኒካውን ማደስ አለባችሁ፣ ሶላት በሚሰግድ አካል። ሰላም አለይኩም ወረሕመቱላሂ ወበረካቱ።